ሰላም ሰላም፣ እግዚአብሔር ይብዛላችሁ ውድ የእናንተ ተከታታዮች እንዴት ዋላችሁ? እንዴት አላችሁልኝ? ባላችሁበት ክርስቶስ ሰላም ፍቅር ብዝት ይበልልኝ። Like፣ share፣ subscribe ለምታደርጉኝ እህት ወንድሞቼ በጣም እጅግ አድርጌ ነው አመሰግነው። እንግዲህ ብርታታችሁ እገዛችሁ አይለየኝ እያልኩኝ ዛሬ ላጋራችሁ የወደድኩት የካሮት ኬክ ነው ማለት ነው። ምን እንደሚያስፈልገን በቅደም ተከተል ነግራችኋለሁ። የሚያስፈልገን አራት እንቁላል ነው። እዚህ ጋር ደግሞ 2 ኩባያ የሚሆን ካሮት ነው በደቃቁ ፈጭቼው ነው ማለት ነው። እዚህ ጋር ዘይት አለ፣ 1 ኩባያ ዘይት የሚሆን። ይሄ ደግሞ እዚህ ጋር 2 ኩባያ የሚሆን ዱቄት ነው ማለት ነው። ትንሽዬ ጨው ያስፈልገናል። ጨው ምናስፈልግ፣ ቫኒላ ያስፈልገናል፣ baking soda፣ baking powder እና ቀረፋ ያስፈልገናል ማለት ነው። የተፈጨ ቀረፋ ማለት ነው። ምን ያክል እንደምንጨምር ደግሞ በቅደም ተከተል እናያለን ማለት ነው። እና እዚህ ጋር 4 ኩባያ እንቁላል ጨምሬያለሁ። አሁን ስኳር ነው መጨመር የሚያስፈልገው ማለት ስኳር ጨምሬ አብረን እንመታዋለን ማለት ነው። ስኳሩ ደግሞ እንዳያችሁት መጠን ነው፣ እንደሚያስፈልጋችሁ መጠን ነው። 2 ኩባያ መጨመር ትችላላችሁ ከፈለጋችሁ 1 ኩባያ። እኔ ደግሞ ግን 1 ኩባያ ብቻ ነው የምፈልገው ማለት ነው፣ የሚያስፈልገኝ የምጨምረው ማለት ነው። በጣም ጣፋጭ እንዲሆን ስላልፈለግኩኝ ማለት ነው። አሁን 1 ኩባያ እንትን እጨምራለሁ ማለት ነው ስኳር። ይኸው እዚህ ጋር 1 ኩባያ ስኳራችን አብረን ጨምረን እንመታዋለን ማለት ነው፣ ከእንቁላላችን ጋር ማለት ነው። እዚህ ላይ ዱቄቱ ላይ ደግሞ cinnamon እጨምራለሁ ማለት ነው። የሚያስፈልገኝ 2 የሻይ ማንኪያ cinnamon ነው የምጨምረው ማለት ነው። አብሬ ጨምሬ አዋህደዋለሁ ማለት ነው። ይኸው 2 የሻይ ማንኪያ cinnamon ጨምሬያለሁ። አሁን ቫኒላ ትንሽዬ ትጨምራላችሁ ማለት ነው፣ ለጣዕሙ ማለት ነው። ግማሽ ሻይ ሊሆን ይችላል መጨመር ትችላላችሁ። አብራችሁ ነው ከዱቄቱ ጋር የምታደባለቁት ማለት ነው። ከዛ በኋላ ደግሞ baking soda 1 የሻይ ማንኪያ እንጨምራለን ማለት ነው። Baking soda 1 የሻይ ማንኪያ እንጨምራለን ማለት ነው። ይኸው 1 የሻይ ማንኪያ baking soda፣ 2 የሻይ ማንኪያ ቀረፋ ጨምረናል። ግማሽ የሻይ ማንኪያ ቫኒላ ጨምረናል። አብረን እናዋህዳለን ማለት ነው። ትንሽዬ ደግሞ የጣዕም የሚሆን ጨው፣ ትንሽዬ ጨው ልክ እንደ ቫኒላ ግማሽ ሻይ ማንኪያ የሚሆንም ማለት ትችላላችሁ፣ ወይ ትንሽም አብዝታችሁ መጨመር ትችላላችሁ እንደፈለጋችሁ መጠን ማለት ነው። አሁን እኔ ግማሽ የሻይ ማንኪያ የጨመርኩት ማለት ነው። ከዛ አብረን እናዋህደዋለን ማለት ነው። ያው ሁሉንም ነገር አዋህደን አንድ ላይ እንደዚህ አድርገነዋል ማለት ነው። ብቻ መጨመር ነው የሚያስፈልገን ማለት ነው። አሁን ደግሞ እንቁላሌን እመታለሁ ማለት ነው። እንቁላላችን እንደዚህ አረፋ እስከሚያወጣ ድረስ እንመታውና የሰፈርነውን 1 ኩባያ ዘይት እንጨምራለን ማለት ነው። የአትክልት ዘይት ማለት ነው። ማንኛውም የሚመቻችሁን ዘይት መጨመር ትችላላችሁ ማለት ነው። ከዛ በኋላ ደግሞ የቅድም የለካናቸው ቅርፌውንም baking soda ውን፣ ጨውን፣ ሁሉም ነገር የጨማመር ነው። ቀስ እያለን እዚህ ላይ እየጨመረን እናዋህዳለን። ቀስ ቀስ እያለን ማለት ነው። 2 ኩባያ ዱቄት ግያ ያደረግነው ማለት ነው። ሳይሆን በዝቅተኛ ኃይል ይኸው እንደምታዩት በደንብ አዋህደናል ማለት ነው። ከዛ በኋላ ደግሞ እንትኑን እንጨምራለን ማለት ነው። ካሮቱን እንጨምርና በማሽን አሁን በማሽን ማሸት አያስፈልገንም። በእጃችን በማንኪያ ነገር ነው የምናሸው ማለት ነው። ይኸው ውዶቼ 2 ኩባያ ማንኪያ 2 ኩባያ የሚሆንን ካሮት እንደዚህ የደቀቀውን ቀስ ብለን እንደዚህ እናዋህደዋለን ማለት ነው። በማሽን አያስፈልገውም። እንደዚህ አይነት ማንኪያ ካለ፣ ፕላስቲኩ ካለ፣ የእንጨቱ ማማሰያ ነገር ካላችሁ ቀስ ብለን እንደዚህ እናዋህደዋለን ማለት ነው። እንዲዋሃድልን በደንብ እናዋህድና ያው እንደምታዩት በደንብ አዋህጀው ምንም ካሮት የሚታይ ነገር የለም ማለት ነው። በደንብ አዋህጀዋለሁ ማለት እንደዚህ አዋህዳን በመጋገሪያችን ላይ እናደርጋለን ማለት ነው። ይሄው መጋገሪያችን ካላችሁ ቅቤ መቀባት ትችላላችሁ። ከሌላችሁ ደግሞ ዘይት በቡሩሽ ነገር አድርጋችሁ ዱቄት ላዩ ላይ ነስንሳችሁ መስራት ትችላላችሁ ማለት ነው። እኔ ደግሞ ስለማይ ዝም ብዬ ቅቤ ነው ያደረኩበት ማለት ነው፣ እንዳይዝብኝ። ይኸው እንደምታዩት በመጋገሪያው ላይ ያደረግን ማለት ነው። በ180 ወይም 90 ላይ አድርገን እንደ oven ኣችን አይተን ወይም መጋገሪያችን እቃ አይተን oven ውስጥ እናደርገዋለን ማለት ነው። ለ40 ደቂቃ ማለት ነው። ከ40 ደቂቃ በኋላ፣ ይኸው ከ40 ደቂቃ በኋላ እንደዚህ check እናደርጋለን ማለት ነው። ምንም ነገር የለውም፣ ንጹህ ነው። ባይበስል ማለት ነው እንደ ሊጥ ነገር ነው የሚያስታውቀው ማለት ነው። ያው ምንም ነገር የሌለው ማለት ነው፣ ንጹህ ነው። ከዛ በኋላ ደግሞ እናወጣዋለን ማለት ነው በቃችን። ያው ኬካችን ይሄን ይመስላል ማለት ነው። አውጥተን ሳህን ላይ አድርገናል ማለት ነው። እንግዲህ ያው ማቅረብ ብቻ ነው የሚቀረን ማለት ነው። ከፈለጋችሁ ክሬም መጠቀም ትችላላችሁ። ከፈለጋችሁ ደግሞ ዝም ብላችሁ ስኳር powder ካላችሁ፣ የተፈጨ ስኳር ካለ ላይ ላይ ለስለስ አድርጋችሁ መጠቀም ትችላላችሁ ማለት ነው። እስከ መጨረሻ ስለተከታተላችሁ በጣም እጅግ አድርጌ ነው አመሰግነው። ባላችሁበት ሰላማችሁ ብዝት ይበልልኝ። አመሰግናለሁ።